እርምጃዬ ማዳኔ ተገልጦ አይቻለሁ ጽድቅህ። ስለዚህ በደስታ ላመስግን ስምህን፣ ላመስግን ስምህን፣ ቤዛ የሆንክልኝ ኢየሱስ ጌታዬ፣ የሕይወት መልሕቅ ድጋፍ እርምጃዬ ማዳኔ ተገልጦ አይቻለሁ ጽድቅህ። ስለዚህ በደስታ ላመስግን ስምህን፣ ላመስግን ስምህን። ሃሌሉያ። ጌታ ሆይ ተባረክ፣ ማደሪያ ይባረክ፣ መቅደስ ይባረክ፣ ዙፋን ይባረክ፣ ከፍታ ይባረክ፣ ስም ይባረክ። እናመሰግንሃለን፣ ከፍ ከፍ እናደርጋለን። በሕይወታችን ከብረህ ታይ፣ በሕይወታችን ነግሰህ ታይ። ከአንተ ውጭ ሌላ ማንም አይንገስ። ከአንተ ውጭ ሌላ ማንም ቦታን አያግኝ። አንተ ብቻ ከብረና ከብደ ቦታችንን ወርሰ ልባችንን፣ ሀሳባችንን፣ አእምሯችንን ወርሰ ተቆጣጠረ በኢየሱስ የምትኖር ሆነ። ኢየሱስም ይህንን ጊዜና ይህን ቀን ለአንተ አሳልፈን እንሰጣለን። ወጣትነትን አሳልፈን እንሰጣለን። በሚገለጥልን ቃል ገብተን ለመኖር በኢየሱስም ሁለንተናችን ለአንተ አሳልፈን እንሰጣለን። ቃል እኛን የሚወርስ ይሆን፣ ምን ሰማ ብቻ ሳይሆን የምንተገብር በኢየሱስ አድርገን፣ በኢየሱስም አድርገን። አሁን ልንማር ነው። በኢየሱስ ስም መንፈስን አፍስስብን። በመካከላችን ልጅን ኢየሱስ ክርስቶስን አክብር። በምትወደው በልጅ በኢየሱስ ክርስቶስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ይህን ድምፅ የምትሰሙ የምትከታተሉ ሁላችሁ ሰላምና ጸጋ ለእናንተ ይብዛላችሁ። ዛሬ እንግዲህ ኤፌሶን መጽሐፍ ምዕራፍ 4 ከቁጥር 1 ጀምሮ ያለውን ቃል ለማየት እንሞክራለን። ሃሌሉያ። ሁላችንም እስኪ እናነባለን። በጌታ በኢየሱስ ስም አነባለሁ። እንግዲህ በጌታ እስር የሆነው እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። አሜን። ይህን ደግመን እናነባለን። እንግዲህ በጌታ እስር የሆኑ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ሃሌሉያ። እንግዲህ ጳውሎስ ሲጀመር እንግዲህ በጌታ እስር የሆኑ እኔ ብሎ ነው የሚጀምረው። ከዛ ምንድን ነው የሚያደርገው? ይለምናቸዋል። ስለ ምንድን ነው የሚለምነው? በተጠሩበት ጥሪ እንደሚገባ እንዲመላለሱ ነው የሚለምናቸው። ያለው ግን የት ነው? እስር ቤት ነው። እስር ቤት ሆኖ ግን የህይወት አኗኗር እንዴት መውጣት እንዳለብን፣ እንዴት መግባት እንዳለብን፣ የተጠራንበት ህይወት ምን አይነት ህይወት እንደሆነ፣ ለተጠራንበት ህይወት ደግሞ የሚያስፈልገው አካሄድ ወይም ለተጠራንበት ህይወት የሚያስፈልገው እንቅስቃሴ ወይም ምልልስ ምን እንደሆነ እየተናገረ ነው ያለው። ሃሌሉያ። ታስሮ ነው ያለው። ኑሮ ሊታሰር ይችላል፣ ግን የሰውዬ ህይወቱ አልታሰርም። አሜን ነው። ከእስራት በላይ የሆነ የህይወት ጉልበት እሱ ጋር አለ። ከእስራት በላይ የሆነ የህይወት ጉልበት ስላለ የህይወትን ምልልስ እስር ቤት ሆኖ ያስተምራቸዋል። ብዙዎቻችን ያው ውጪ የሆነን መኖር ከብዶብናል፣ አቅቶናል። የተሰጠን ህይወት እኮ ኢየሱስ በቀራንዮ መስቀል የጨረሰው ህይወት ነው። እኔ ያለቀውን ህይወት ለመኖር ከብዶብናል። እሱ ግን እስር ቤት ሆኖ ምልልስን ይነግራቸዋል። በጌታ እስር የሆኑ እኔ እለምናቸዋለሁ ነው የሚለው። ይለምናቸዋል። መለመን ያለበት እሱ ነው። በናችን እሱ ነው። እነሱ ናቸው እሱን መለመን ያለባቸው። እባክህ ጳውሎስ እስር ቤት ገብቻለሁ ብለህ፣ መከራን አይቻለሁ ብለህ፣ ኑሮ አልተመቸኝም ብለህ፣ ታስሬያለሁ ብለህ፣ በሰንሰለት ታስሬያለሁ ብለህ፣ በፖሊስ እወጣለሁ እገባለሁ ብለህ የተጠራህበትን ህይወት አትተው። በተጠራህበት ህይወት እንደሚገባ መመላለስን አታቁም ብሎ መለመን ያለባቸው እነሱ ናቸው። ሰውዬ ፈጽሞ በሰው ማይጽናና፣ በመጽናናት የጠገበ፣ በመጽናናት የተቆጣጠረ፣ በመጽናናት የተሞላ፣ የመጽናናት ባለጠግነት እሱ ጋር ያለው፣ መከራ የማይሰማው፣ ስሜት የማይሰማው፣ ሙሉ በሙሉ በክርስቶስ የተፈወሰ ሰው ነው። በጌታ በኢየሱስ እንደዚህ አይነት ህይወት መኖር እንጀምራለን። ሲጀምር እንዴት ነው የማይፈወሰው? አምላክ በውስጡ ያለው ሰው እንዴት አይፈወስም? ኢየሱስ በውስጡ ያለ እንዴት ነው የማይፈወሰው? እስር ቤቱ ምልልስን ሊቀይር ይችላል? ሊቀለብስ ይችላል? ዓለም ማያስረው ጉልበት አለ እኮ። ሃሌሉያ! ይህ ጉልበት ዛሬ ይገለጥልናል። ይህ የክብር ጉልበት በላያችን ላይ ይገለጥልናል። በኢየሱስም ለሰዎች የህይወትን አይነት በኢየሱስ እንገልጣለን፣ እንገልጣለን። እሺ፣ የተጠሩበት መጠራት ምን አይነት ባህሪ ነው የሚጠይቀው? አንደኛ ትህትናን ነው። ሁለተኛ የዋህነት ነው። ሶስተኛ ትዕግስት ነው። አራተኛ ፍቅር፣ አምስተኛ ትጋት፣ የመንፈስ አንድነት ለመጠበቅ ትጋት። ሃሌሉያ። በተጠራንበት ጥሪ እንደሚገባ መመላለስ ከፈለግነው አንደኛ የሚያስፈልገው ትህትና ነው። ትህትና ባለበት እንግዲህ ውርደት አለ፣ ዝቅ ዝቅ ማለት አለ፣ መጎበጥ አለ። ሃሌሉያ። ነገር ግን ለትህትና ያለው power ኡ ምንድን ነው? ማን ያውቃል? እኛን ዝቅ ሊያደርግን ይችላል፣ ሊያጎብጠን ይችላል። አንዳንድ ጊዜ ክብራችን ሊወስድብን ይችላል። ነገር ግን በትህትና ውስጥ የተደበቀ ኃይል አለ። ይህም በተጠራንበት ጥሪ እንደሚገባ መመላለስ። ትክክለኛ ህይወት ተደብቆ ነው ያለው። ትክክለኛ ህይወት ተደብቆ ስላለ ያጎብጠናል፣ አንዳንድ ጊዜ ያዋርደናል። ሃሌሉያ። ቢያዋርደንም ሰማይን የሚያስከብረውን ህይወት በጌታ በኢየሱስ እንኖራለን። ትህትናን የጠላ ሰው፣ በነገራችን በዚች ምድር ለክርስቶስ እንደሚገባ መመላለስ ያለብን ለምንድን ነው ብዬ ሲጠይቅ ለራስን ሳስብ ራስን ስጠይቅ ነበር። አሁን ለምሳሌ ትህትና ያዋርዳል፣ ዝቅ ዝቅ እንድንል ነው የሚያደርገው። ግን በመዋረድ ውስጥ ክብር አለ። ዝቅ በማለት ውስጥ ከፍ ማለት አለ። ያ ብቻ አይደለም። ትህትና የጸጋ በር ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ጸጋን ነው የሚሰጠው። በራሳችሁ ትሁት ስለሆናችሁ እግዚአብሔር እናንተ በራሳችሁ ጉልበት፣ በራሳችሁ ኃይል፣ በራሳችሁ አእምሮ፣ በራሳችሁ እውቀት መወጣት የማትችሉትን ነገር ትህትና ያስለቅቃል። ሃሌሉያ። ትህትና የህይወት በረከት ነው፣ የህይወት ጸጋ ነው። ሰማይ እናንተን የሚያግዝበት ልዩ መንገድ ነው። ሰማይ እናንተን የሚረዳበት ልዩ መንገድ ነው። ልዩ ኃይል ነው። በቃ ሰማይን ከፋች ነው። ሃሌሉያ። እስኪ ትህትና ሰማይን ከፋች ነው በሉ።
ሰማይን ከፋች ነው።
ሃሌሉያ። እና ሰማይን ከፋች የሆነው ግን ያዋርዳል፣ ዝቅ ዝቅ ያደርጋል። አይ እኔ መዋረድ አልፈልግም፣ ዝቅ ማለት አልፈልግም ካላችሁ ደግሞ በተቃራኒው የሚያገኘው ምንድን ነው? ትዕቢት ነው። ትህትና የጠላ ሰው ምንድን ነው የሚያገኘው? ትዕቢት ያገኘዋል። ስለዚህ ትህትናን መምረጥ አማራጭ የሌለው ምርጫ ነው። ትህትናን መምረጥ በሉ እስኪ።
ትህትናን መምረጥ።
ትህትናን መምረጥ አማራጭ የሌለው ብቸኛ ምርጫ ነው።
ትህትናን መምረጥ አማራጭ የሌለው ብቸኛ ምርጫ ነው።
አይ እኔ ትሁት አልሆንም ያለ ሰው
አይ እኔ ትሁት አልሆንም ያለ ሰው
ትሁት አልሆንም ያለ ሰው ሄዶ የሚጋፈጠው ወይም ሄዶ የሚመታው ከትዕቢት ጋር ነው። ትዕቢት ደግሞ የዲያብሎስ ወንበር ነው። ከሰማይ ያስጣለ ጉዳይ ነው። በትዕቢት ውስጥ ሙቀት አለ፣ አለመነካት አለ፣ መከበር አለ። ግን ውጤቱ ምንድን ነው? ውርደት ነው። ውጤቱ ምንድን ነው? ኪሳራ ነው። ትዕቢት ውርደትን ትቀድማለች አይደል? ኪሳራ ነው። ከጸጋ መራቅ ነው። ጸጋን መገፈፍ ነው። ዲያብሎስ ጸጋውን ተገፈፈ አይደለም? የመላእክቶች አለቃ ሆኖ በሰላም ከሚኖርበት ወደ ሲኦል ወረደ። ከውርደትም ውርደት ተብሎ ለመግለጽ የሚከብድ፣ ሕፃን አዋቂ ይመታ ብሎ የሚወጋው እሱ ነው። እግዚአብሔር ለተቃጥሎ ለእሳት አሳልፎ ሰጠ። እና ትህትና መምረጥ ያለብን ለምንድን ነው? ጸጋ ስላለብን ብቻ አይደለም። ትህትና መምረጥ ያለብን ለምንድን ነው? በተጠራንበት ጥሪ እንደሚገባ እኛን ስለሚያመላልሰን የእኛ ምልልስ ብቻ ሳይሆን አይደለም። ከትህትና ከራቅነው አደጋ ስላለ ነው። ሃሌሉያ። እኔ አደጋ አልመርጥም። እየተዋረድኩም ቢሆን በተጠራሁበት ጥሪ መመላለስ ነው።
የሚፈልገው እሱን ነው። ትህትናን የመረጠ ወደ እግዚአብሔር ይጠጋል። ትዕቢትን የመረጠ ወደ ጠላቱ ወደ ዲያብሎስ ይጠጋል። የትኛው ነው የሚመቸው? ትህትና ነው አይደለም? በጌታ በኢየሱስ ትህትናን እንመርጣለን። ትህትናን እኔ መርጫለሁ። እስኪ ይህንን ድምፅ የምትሰሙ እዚህ ያላችሁ ሁላችሁ እኔ ትህትናን መርጫለሁ በሉ እስኪ። ድገሙ እስኪ፣ እኔ ትህትናን መርጫለሁ። ሃሌሉያ። ትህትና ግድ ያስፈልጋል። ሁለተኛ በየዋህነት ይላል። የዋህነት ምናችን ትህትና፣ የዋህነት፣ ትዕግስት፣ በፍቅር መታገስ፣ የመንፈስን አንድነት ለመጠበቅ መትጋት ሁሉ ያስፈልገው ከሰው ጋር ስለምንኖር ነው። በዚች ምድር ስንኖር ከሰው ጋር ነው የምንኖር። ከሰው አንለይ። ከሰው ከተለየ ነው እነዚህ አያስፈልጉም። አንዳንድ ሰዎች ከሰው መለየት ይፈልጋሉ። እግዚአብሔር ግን የመፍትሄ አካል እንጂ የችግር አካል እንድንሆን አይደለም የመረጠን። ብዙ ሰዎች ከሰዎች ተለይቶ በአደጋ ውስጥ ይወድቃሉ። አንድ ወቅት እኔ ሲቸገር ነበርና መፍትሄን አጥቼ ሲቸገርና ሲሰቃይ መንፈስ እንዲህ አለ፣ ከችግር ጋር ጓደኛ ሆነ ከመኖር ይልቅ በመፍትሄዎች መትጋት ይሻላል። ትህትና ለእኔ መፍትሄ ነው። በትህትና መትጋት አለብኝ። ትህትናን በህይወት ላይ ማዳበር አለብኝ እና በዚህም መፈታት የምችለውን ችግር ትህትና አልመርጥም ብዬ ከችግር ጋር ጓደኛ ሆኜ መኖር አይደብርም? አዎ። እዚህ ከሰው ጋር ለመኖር ትህትና ያስፈልጋል። ሁለተኛ የዋህነት። የዋህነት የሚባለው ገዢ መንፈስ ነው። መጽሐፍ ሲናገር የዋሆች ምድርን ይገዛሉ ይላል። ለምሳሌ አሁን በእግዚአብሔር ቤት ሳሙኤልን ካየነው ሳሙኤል የዋህ ነው ማለት ነው። ሳሙኤል የኤሊ ልጆች በቤተ መቅደስ ኃጢአት ሲሰሩ ዝም ብሎ ያያል፣ ሲያመነዝሩ ዝም ብሎ ያያል። ሳሙኤል ጮሄ፣ አለቀሰ። ሳሙኤል ወደ ሐና ወደ እናቷ ቤት ተመለሰ የተባለው አንድም ነገር አላየንም። ሳሙኤል በዝምታ አልፏል፣ ግን ሲያገለግል ነበር። ከዛ በኋላ እነሱ ሁሉ ከጠፉ በኋላ ምድሪቱን የገዛው ማን ነው? ሳሙኤል ነው። የዋህ ገዢ ነው በሉ። የዋህ ዝምተኛ አይመስልም፣ የማያውቅ አይመስልም፣ ምንም የማይሰማው አይመስልም፣ የማይጎዳ አይመስልም። ግን የገዢነት መንፈስ ያለው ሰው ነው። ዳዊትን ብታዩ ዳዊት የዋህ ነው። ወላጆች ወደ ምድረ በዳ በግን እንዲያሰማራ ሲያሳድዱ ተናዷል። በእነሱ ላይ የሆነ ሀገር ሸንጎን ሰብስቧል። እኔ መፋረድ እፈልጋለሁ፣ ፍረዱልኝ። ለስምንተኛ ልጅ ውርስ እንደሌለ እያወቁ እኔን ወልደዋል። ገዝተውም የሆኑ ለእኔ መሬት ይስጡ፣ እኔ ማረፍ እፈልጋለሁ ብሏል አላለም። የዋህ ማለት አንዳንድ ጊዜ የራሱ መብቶችን ይተዋል። ትቶ ከነገው ጋር ነው የሚጋደለው። ነገውን አይለቅም። በዛሬው ግን ዝም ይላል። ዝም ሲል ግን ዝም የሚለው እንዴት ነው? እየተሰራ ነው ዝም የሚለው፣ እየተቀረጸ ነው ዝም የሚለው። ሃሌሉያ። እግዚአብሔር በናቸው የዋህ ነው። ኢየሱስ ራሱ ምንድን ነው ያለው? እኔ የዋህ በልብም ትሑት ነኝ፣ ከእኔ ተማሩ አላለም? የዋህ ነው። በቀራንዮ መስቀል ላይ ሲሰቅሉት ዝም አለ፣ ሲገርፉት ዝም አለ። ዝም የሚለው ግን ዝም ብሎ ነው ዝም ያለው? በውስጥ የሆነ ስራ እየሰራ ነው። ከ3 ቀን በኋላ እገናኛቸዋለሁ እያለ ነው። ከ3 ቀን በኋላ በዝምታ አቅም እንደሌለ ሆኖ፣ አንዳንድ ጊዜ የዋህነት የሚያስፈልግበት ቦታ አለ። ጸጥ ማለት፣ ረጭ ማለት የሚያስፈልግበት ቦታ አለ። በዚያን ሰዓት እግዚአብሔር ይሰራል። ሁሉ ጊዜ የምናወራ ከሆነ፣ ሁሉ ጊዜ አፋችን የማያርፍ ከሆነ፣ ሁሉ ጊዜ የምንማረር ከሆነ እግዚአብሔር እንዳይሰራን እንከለከላለን ማለት ነው። የዋሆች እግዚአብሔር እንዲሰራባቸው ለእግዚአብሔር ቦታ የሚሰጡ ሰዎች ናቸው። አፍ የላቸው፣ ልብ ያላቸው ግን፣ ወኔ ያላቸው ግን፣ ራዕይ ያላቸው ነገን ያያሉ። አይኖቻቸው ተከፍቶላቸዋል። በዝምታ አለፈ። ዳዊት በዝምታ አለፈ። ሃሌሉያ። እና የዋህ የምንሆን ከሆነ እኛ ገዢ እንሆናለን። ኢየሱስ የዋህ ሆነ። ከ3 ቀን በኋላ ዝም ብሎ ካሳለፈ በኋላ መቃብሩን ፈንቅሎ ተነሳ። ተናወጡ ሰዎች። የተረጋጋ የዋህ በናችን ዝም ሲል የለም ጠላት ማለት ነው ያገኘ ይመስላል።
ያወቀ ይመስለዋል። ያሸነፈ ነው የሚመስለው። ሃሌሉያ። የዋህ እንደ የዋህ ያለ ጠቢብ አለ? የተሸነፈ መስሎ ያሸንፋል። የተገለበጠ መስሎ ይገለብጣቸዋል። የተነቀለ መስሎ ይነቅላቸዋል። ዝም ያለ መስሎ ከጥቂት ጊዜ በኋላ ደግሞ ይጮኻባቸዋል። ከዛ በሶስተኛው ቀን ደቀ መዛሙርቶቹ መጥተው ሬሳን ወስደዋል ብላችሁ አውሩ ብሎ ለወታደሮች ገንዘብ ሰጡ። በዛ ይቀራል። ኢየሱስ አሁንም የዋህ ነው። 40 ቀን እየታየ አስተማራቸው። ከ40 ቀን በኋላ ጸሎት ገቡ። እሱ ሄደ። ከሄዱ በኋላ ከሱ በላይ የሚያስደነግጡ ሰዎች ተነሱ። እዛ እዚህ ይሄ ሁሉ 120 እና 500 የሚያክል ህዝብ በመንፈስ ተሞላ ማለት ነው። መጀመሪያ በአንዱ በኢየሱስ መሞላት አይደለም የተናደዱት። አሁን ዓለምን የሚያስደነግጥ መሞላት ይዞ መጣ። ሃሌሉያ። የዋህ ሰው መቼም አይሰወርም። የተሰወረ ይመስላል ግን አይሰወርም። ለጥቂት ጊዜ ይላል። ለጥቂት ጊዜ ይህንን ጽዋ ልጠጣ፣ ለጥቂት ጊዜ ይህንን ታግሼ ልለፍ ይላል። ሃሌሉያ። የዋህ ደግሞ ትዕግስትም ነው። በየዋህነት በትዕግስትም ይላል። በየዋህነት ካለ በኋላ በትዕግስትም፣ የዋህነት ከትዕግስት ጋር የተያያዘ ነው። የዋህ ጨዋ ነው ብሎ እስኪ። የዋህ ምንድን ነው? ጨዋ ነው። ጨዋ አይነት ባህሪ ያለው እንጂ ለፍላፊ ነገረኛ አይደለም። ኢየሱስ ጌታ ነው። እዛ በኋላ በአንዱ በእስራኤል መንደር አይደለም፣ በአንዱ በአይሁድ መንደር አይደለም የተከለከለው። አሁን ዓለምን እየገዛ አይደለም ኢየሱስ። በዓለም በሙሉ ኢየሱስ ድምፅ ተሰምቷል። ኢየሱስ ስም እየከበረ ነው ያለው። ሃሌሉያ። ኢየሱስ ጌታ ነው። የዋህ ከሆነን አሸናፊ ነን። እኛ ነን የምናሸንፈው። እዛ በኋላ ምንድን ነው የሚለው? በትዕግስት ይላል። አዎ፣ ያለ ትዕግስት ማለት ነው። በሰው ፊት ትሁት መሆን አለብን። ዝቅ ብለን ማሳለፍ፣ የዋህ መሆን አለብን። ዝም ብለን ማሳለፍ፣ ትዕግስት። ትዕግስት ማለት ደግሞ ብዙ ጊዜ አወራለሁ። ክርስትና የተመረቀችበት ትምህርት ቤት ነው። ክርስትና የተመረቀው በትዕግስት ነው። ኢየሱስ በመስቀል ታግሶ ይላል። እስከ መስቀል ድረስ ኢየሱስ ትዕግስተኛ ነበር። በሱ ትዕግስት እኛ ተወለድን፣ የዘላለም ሕይወት አገኘን። የሰው ልጅ አላወቅም እንጂ የሚያጠግብ በረከት ያለው በትዕግስት ውስጥ። እስኪ ከእኔ ጋር በትዕግስት በሉ እስኪ። የሚያጠግብ በረከት አለ። በትዕግስት የተዘጉ በሮች ይከፈታሉ። በትዕግስት ሁሉም ነገር ውብ ይሆናል። በትዕግስት የሚያጠግብ በረከት ይዞ የመጣ ኢየሱስ፣ የዘላለም ሕይወት ይዞ መጣ ኢየሱስ። ሃሌሉያ። የዘላለም እረፍት ይዞ መጣ። ሰው አይታገስም እንጂ ቢታገስ በብዙ ያርፋል፣ በብዙ ይባረካል፣ በብዙ ይለወጣል። ዳዊትን ተመልከቱ። ዳዊት ትዕግስተኛ አይደለም? Even ከተቀባ በኋላ ሁሉ ነገር ውብ ወደ መሆን ከመምጣቱ ከመጣ በኋላ ሳኦል እሱን ሲያሳድድ ሳኦልን ለመግደል እድል ተሰጥቶለት አልነበረም? ተጠቀመው እንዴ? አልተጠቀመም። ምን ማለት ያ ማለት ዳዊት ትዕግስተኛ ነው ማለት ነው። በናችን በክብር የጠገቡ ሰዎች ትዕግስተኞች ናቸው። በምድር ምንም እንደሌለ ያውቃሉ። ክብርን ሳይ እጠግባለሁ ዳዊት ያለው ጥጋብ በምድር እንደሌለ በንግስና እንደሌለ ያውቃል። ስለሚያውቅ ንግስናን አሳልፎ ሰጠ። ሰው ሁሉ የሚወዳደረው ሰው ሁሉም ንጉስ በመሆን በረከት እንዳለ ያስባል ሰው። በእርግጥ ኑሮ አለ። ኑሮ ግን ህይወት ይሆናል እንዴ? እረፍት ይሆናል? ያለ እርሱ ፈቃድ ተድላን የቀመሰ ማን ነው? ደስ ብሎ ተድላን የቀመሰ ማን ነው አይልም? ማንም። እና ዳዊት ትዕግስተኛ ነው። አሳልፎ ጠላቱን በጠላቱ ፊት የዋህ ሆነ፣ ትሁት ሆነ፣ ትዕግስተኛ ሆነ። እና ዳዊት እስከ መጨረሻው ትዕግስተኛ ነበር። ትዕግስተኛ ከመሆኑ የተነሳ ለዳዊት ህይወቱ ውብ አልሆነም? ከምድረ በዳ ወደ ቤተ መንግስት፣ ከብቸኝነት ወደ መታጀብ፣ በግ በግ ብሎ ከሚሸትበት መዓዛ ጠረን ወዳለበት ቤተ መንግስት፣ ቁራሽ መሬት ካጣበት ሀገርን ወደ መውረስ። ሃሌሉያ። ይህ ሁሉ ውብ ሆኖ የተገኘው የተፈጠረው በምንድን ነው? በትዕግስት ነው። እስቲ በትዕግስት በሉ እስቲ። እግዚአብሔርን እታገሳለሁ፣ ራሴንም እታገሳለሁ፣ ሰዎችንም እታገሳለሁ። ማልታገሰው ሰይጣንን ብቻ ነው። ሰይጣንን አትታገሱ፣ ስራውን አትታገሱ፣ ስራውን አፍርሱ። ሃሌሉያ። ግን እግዚአብሔርን ታገሱ፣ የራሳችሁን ሁኔታ ታገሱ፣ ሰዎችን ታገሱ።
በእናንተ ትዕግስት የሚቀረጽ ሰው አለ፣ ውብ ሆኖ የሚወለድ አለ። ሃሌሉያ። በትዕግስት ውስጥ ያለውን በረከት አንድም ሳናስቀር በጌታ በኢየሱስም እንወስዳለን። በጌታ በኢየሱስ አንለቀውም። ሲና አለቀውም በሉ። ከዛ በኋላም እርስ በርሳችሁ በፍቅር ታገሱ። አሁንም ደግሞ በምንድን ነው የምንታገሰው? ስትታገስ ማለት ነው ዝም ብሎ ዝም ማለት አይደለም። በፍቅር ነው መታገስ ያለብን። እረፍት እየተሰማ በነገራችን ትዕግስት ማለት እኔ ሁኔታ በሚያሰማው ስሜት ያለ እረፍት። ሁኔታ ምንድን ነው የሚያሰማ? ለምሳሌ አንድ አስቸጋሪ ሰው፣ በአስቸጋሪ ሰው ውስጥ ያለው ሁኔታ ምንድን ነው? ያናዳል። የሚያናድድ ነገር ነው የሚሆነው። ሁኔታው ምንድን ነው? ተናደድ ይላል። ሁኔታው በሱ ላይ ተቀየር ነው የሚለው። ሁኔታው ተሳደብ ነው የሚለው። በዛ ሁኔታ ውስጥ ለአንተ እረፍት ሲሰማ፣ ሃሌሉያ። ሁኔታ ማለት ነው የማትሰማ ሆነ የምትል ሳይሆን በውስጥ ያረፍ። ያለ ክብር ማንም ሊኖር አይችልም። ይችላል። ክብር የሌለው ሰው የእግዚአብሔርን የቃሉን ሕይወት ሊኖር አይችልም። ስለዚህ ሁልጊዜ መጮህ ያለብን ለምንድን ነው? ለክብር ነው። እስኪ ክብር በሉ እስኪ። ክብር በሉ እስኪ። ያለ እግዚአብሔር ክብር ማንም ሰው መታገስ አይችልም። ሰውን መታገስ አይችልም። የራሱ ሁኔታ መታገስ አይችልም። Even ሰዎች እኮ እግዚአብሔርን አይታገሱም። በዚህ ሰዓት የሚያሳዝነኝ ነገር እግዚአብሔርን አይታገሱም። ያዳናቸው፣ የቀደሳቸው፣ ከዘላለም ሞት የታደጋቸው እግዚአብሔርን አይታገሱም። መጽሐፍ ግን ምንድን ነው የሚለው? በፍቅር እርስ በርሳችሁ በፍቅር ታገሱ። ሰውን ስትታገሱ እንዴት ነው? ተቀይራችሁ እየወደዳችሁ ቸር እየሆናችሁ። የፍቅር ገጸ በረከቶች አሉ አይደል? ፍቅር ይታገሳል። ቸር እየሆናችሁ ታገሱ። ትሁት እየሆናችሁ ታገሱ። ሳትቀኑ ታገሱ። ሃሌሉያ። ሳትመኩ ታገሱ። ስትታገሱ እኮ እኔ ታግሼ ምናምን ብላችሁ ለፉከራ አይደለም፣ ለሰውየው ለውጥ ነው። ሃሌሉያ። እንደዚህ አይነት መልካም ባህሪዎች ከመንፈስ ቅዱስ ፍሬ የሚገኙ በጌታ በኢየሱስ በሕይወታችን ጌታ በኢየሱስን ይበዛሉ።
አሜን።
በእነዚህ ፍሬዎች ባለጠጎች እንሆናለን።
አሜን።
እንሆናለን።
አሜን።
በኢየሱስም እንሆናለን።
አሜን።
ሃሌሉያ። በፍቅር ነው መታገስ ያለብን። እየሰጠክ ታገስ ናጂ፣ በፍቅር ታገስ። ዝም ብሎ አንድ የሚያናድድ ሰው ካለ ስጥ። ስትዝ በቃ ስሜቱን የንዴት ስሜትን አሳልፍ፣ አስደንግጠው። ሲሰጥ በናችን ይደነግጣል። ለአስቸጋሪ ሰው ስጦታ ከሰጠ አስቸጋሪ ሰው ሲያስቸግር በሱ ሁኔታ ምንም ሳትቀየር እረፍት ካለ ትቀየራለህ እንዴ? ያረፈ ሰው እንዴት ነው? የደከመ ሰው አይደለም እንዴ የሚናወጣው የሚቅበዘበዘው እፍ የሚለው? ያረፈ ሰውስ የተረጋጋ ሰው የተረጋጋ ነው። ለመሸከም የተረጋጋ ነው። ከአንድ አካል ጋር ለመሄድም የተረጋጋ ነው። ሃሌሉያ። ከዛ በኋላ እንዲህ ይላል፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ይህ የሰላም ማሰሪያ የሚባለው ስለ ምዕራፍ 2 ላይ አይተናል። በአይሁዶችና በአሕዛብ መካከል ልዩነት ነበር። እርሱ ሰላማችን ነው ይላል ኢየሱስን። ኢየሱስ በመሃል ገብቶ የጥሉን ግድግዳ አፍርሷል። በመስቀል ሞት ማለት ነው። ስለዚህ ይሄ ሰላም ማለት ነው በውስጣችን መኖር አለበት። ሃሌሉያ። ሰላም በውስጣችን መኖር አለበት። በሰላም ማሰሪያ በዚህ ሰላም ተሳስረን ማለት ነው። በተቀበልንበት ተሳስረን ሰላሙ እኛን አንድ አላደረገም። አንድ በሚያደርገን ሰላም የመንፈስን አንድነት ለመጠበቅ ምን መሆን አለብን? መትጋት አለብን። አንድ አይነት መንፈስ ሊኖረን ይገባል። ምክንያቱም የጠጠነው ምን አይነት መንፈስ ነው? አንድ አይነት መንፈስ ነው። ስንጸልይ አንድ አይነት መንፈስ፣ ፕሮግራም ሲመራ አንድ አይነት መንፈስ፣ ስናወራ አንድ አይነት መንፈስ፣ የተከፋፈለ አይደለም። ግን የመንፈስን አንድነት ለመጠበቅ በምንድን ነው? በሰላም ማሰሪያ ነው። ሃሌሉያ። ይህን ለመጠበቅ ደግሞ ምን መሆን አለብን? መትጋት አለብን። ትጉ ይላል። ትጉ ካለ ዋጋን ያስከፍላል ማለት ነው። ሃሌሉያ። በተጠራንበት ጥሪ እንደሚገባ ለመመላለስ ዋጋ መክፈል አለብን። የተጠራንበት ጥሪ እንቁ ነው፣ ውድ ነው፣ ዋጋን ያስከፍላል። ዋጋን ሳንከፍል ይህንን ዋጋ ያለውን ህይወት መኖር አንችልም። በዚህ ሁሉ እኛ በትህትና፣ በየዋህነት፣ በትዕግስት፣ በፍቅር፣ ሰላምም በሰላም ማሰሪያ የመንፈስን አንድነት ለመጠበቅ በመትጋት ውስጥ የሚከበረው ወንጌል ነው። የሚሰራው የእግዚአብሔር መንግስት ስራ ነው። ለእግዚአብሔር መንግስት ስራ ስንል ለልጁ ወንጌል ስንል፣ ለደሙ ክብር ስንል ምንድነው መሆን አለብን? ዋጋ መክፈል አለብን። እስኪ እኔ ዋጋ እከፍላለሁ። እስኪ ድገሙ። እኔ ዋጋ እከፍላለሁ። ለትህትና እኔ ዋጋን እከፍላለሁ። ለየዋህነት እኔ ዋጋ እከፍላለሁ። ለፍቅር እኔ ዋጋ፣ ለትዕግስት እኔ ዋጋ፣ ለሰላም
እኔ ዋጋ እከፍላለሁ።
የመንፈስን አንድነት ለመጠበቅ
እኔ ዋጋ እከፍላለሁ።
ለትህትና ለየዋህነት ዋጋ የምንከፍል ከሆነ ዋጋ ያለውን ህይወት እንኖራለን። እነዚህ ነጥቦች በሙሉ፣ እነዚህ ባህሪያቶች በሙሉ ዋጋ ያለውን ህይወት ይዘዋል። እነዚህ ነገሮችን በህይወቱ ያልያዘ ሰው ዋጋ ያለውን ህይወት ሊኖር አይችልም። ዋጋ ያለውን ህይወት ሊኖር ኢየሱስ ጌታ ነው። እግዚአብሔር ዋጋ ያለበትን ህይወት ልታኖረን በጌታ በኢየሱስ ስም ቃልን ስላስተማርከን እናመሰግናለን። ከዚህ በኋላ ዋጋ ያለበትን ህይወት ከመኖር ውጭ ሌላ አማራጭ አይኖረንም። ምክንያቱም ህይወታችን ዋጋ የተከፈለበት ነው። ዋጋ አናሳጣም። ትዕግስት አጥተን፣ የዋህነት አጥተን፣ ጌታ ሆይ፣ አባትና አምላክ እግዚአብሔር በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጋት አጥተን፣ ኢየሱስ ክርስቶስም ትህትናን አጥተን ዋጋ የሌለበትን ህይወት ለመኖር በኢየሱስ ስም እኛ አንንቀሳቀስም፣ አንራመድም፣ አንድ እርምጃ አንንቀሳቀስም። በኢየሱስ ክርስቶስ ዋጋ ያለውን ህይወት እንኖራለን። እኔ ዋጋ ያለውን ህይወት እኖራለሁ። አንተ ዋጋ ያለበትን ህይወት ትኖራለህ። አንቺ ዋጋ ያለበትን ህይወት ትኖሪያለሽ። እኛ ዋጋ ያለበትን ህይወት እንኖራለን። ሃሌሉያ። ከዚህ ህይወት የተነሳ ዲያብሎስ ዋጋን ያጣል። ስራው ዋጋን ያጣል። እቅዱ ዋጋን ያጣል። ባህሪው ዋጋን ያጣል። ጉልበቱ ዋጋን ያጣል። በራችን ትሁት ከሆነን ዋጋ ያጣል ዲያብሎስ። ምክንያቱም እሱ ትዕቢተኛ ነው። እሱ ስራውን መስራት የሚችለው፣ እሱ ዋጋ የሚኖረው እኛ ትዕቢተኞች ስንሆን ነው። ስለዚህ ትሁት ስንሆን እሱን እንመታለን። የዲያብሎስን ጉልበት ነው የምንሰብረው። የዋህ ከሆንን፣ ትዕግስተኛ ከሆንን፣ ፍቅር፣ እሱ በጥላቻ የተሞላ አይደለም። ዲያብሎስ በነጭ ይጮሃል፣ ለፍላፊ ነው፣ የዋህ አይደለም፣ ሰላም የለውም። ይሄ የእሱን መንግስት መቃወም ነው። በዚች ምድር ብርቱ ሰው የዲያብሎስ